ታላቁ የኢትዮጵያ ህዳሴ ሁለተኛ ዙር የውሃ ሙሌት በስኬት መጠናቀቁ የኢትዮጵያንን አንድነት ማሳያ መሆኑን የባህር ዳር ዩኒቨርሲቲ የፖለቲካል ሳይንስና የዓለም አቀፍ ጥናት መምህራን ገልጸዋል። ምሁራኑ በግድቡ ዙሪያ ያለውን ጫናም እንደሚቀንስ ገልጸዋል።
የነበረንን ተስፋ ወደ መሬት ያወረደ፣ የኢትዮጵያን ሕልውና ሊያረጋግጥ የሚችል፣ በብዙ መልኩ ሊያግዝ የሚችል ሀገራዊ የሆነ ፕሮጀክት በተግባር መዋሉን ያረጋገጠ ነው እና የውስጣዊ የፖለቲካ አንድምታው አንድነታችንን ማምጣቱ፣ በአንድ ላይ መቆማችንን፣ በአንድ ላይ መሰለፋችንን ብዙ ከታችኛው ተፋሰስ ሀገራትም ከሌሎቹም ሀገራትም በብዙሃን መገናኛ ድርጅቶቹም በተገዙ ምሁራንም በአክቲቪስቶቹም የነበረውን ጫና ማሸነፋችንና የማሸነፋችን ምልክት በእውነትም ሁለተኛውን አድዋ እየሰራን መሆኑን የሚያሳይ ነው።
እኛ በፈለግነውና እኛ በሚያስፈልገን ጊዜ እየገነባን እንደሆነ፣ እንደገና ደግሞ የአንድነታችን መገለጫ፣ የአንድነታችን ማሰሪያ ነው። የአንድነታችንን more አጉልቶ የሚያሳይ ግድብ ብቻ አይደለም፣ ከግድብም በላይ ነው። ከግድብ በላይ የሚሰጠው እንትን አለ፣ meaning አለ። ውሃ already ስለያዝን ውሃ ሳትይዙ ውሃ ከመያዛችሁ በፊት መስማማት አለባችሁ የሚለውን dynamics ይቀይረዋል።
ምሁራኑ የውሃ ሙሌቱ በርካታ ኢትዮጵያንን ከድህነት ለማውጣት የሚደረገውን ጥረት ከማገዙ ባሻገር ለቀጠናዊ ትስስር አይነተኛ ሚና ይኖረዋል ብለዋል።
ወደ 76 ሚሊዮን የሚሆን ኢትዮጵያዊ በአሁኑ ሰዓት የኤሌክትሪክ access የለውም እና የህዳሴ ግድብ በሚጠናቀቅበት ሰዓት ይሄ ህብረተሰብ ሙሉ ለሙሉ የኃይል አቅርቦት እንዲያገኝ ያደርጋል። ሁለተኛ፣ ህዳሴ ግድብ ከፍተኛ የሆነ የአሳ ምርት አቅም ያለው እንደሆነ ይታወቃል። ይህም ያለንን እንግዲህ ኢትዮጵያ ላይ የምግብ ዋስትናችንን ያላረጋገጠ ሰፊ ህብረተሰብ አለ። እስከ 30% ድረስ የሚሆን ኢትዮጵያዊ በፍጹም ድህነት ውስጥ ይኖራል። ስለዚህ የሚሰጠን የምንጠቀመው የአሳ ምርት፣ ከዛ በተጓዳኝ የምናካሄዳቸው የመስኖ ልማቶችም ጥቂት ቢሆኑም እነዚህ የምግብ ዋስትናችንን በማረጋገጥ ከፍተኛ ነው። ሁለተኛው የቱሪስት መዳረሻ የሚሆን area ነው።
አፍሪካውያን እርስ በርስ እንዲተሳሰሩ፣ የአፍሪካ ህብረትን 2063ን አጀንዳ እንድንፈጽም እኛም እዛ ጋር contribute እንድናደርግ ያለው አንድምታ ቀላል አይደለም ማለት ነው። ስለዚህ ኢትዮጵያን ከተፋሰሱ ሀገራት ጋር ብቻ ሳይሆን ከጎረቤት ሀገራት ጋር፣ ከአፍሪካ አልፎ ወደ Middle East ም ወደ አውሮፓም እቅድ አለን። ስለዚህ ወደ እነዛም ንጹህ የሆነውን በርካሽ ዋጋ energy መሸጥ ብንችል ራሳችንን ጠቅመን ከራሳችን አልፈን ገንዘብ generate ማድረግ ብንችል፣ የውጭ ምንዛሬን generate ማድረግ ብንችል እና በዛ ላይ ደግሞ የፖለቲካ ተሰሚነታችንን፣ የመደራደር አቅማችንን፣ የእኛን image በደንብ በጥሩ ሁኔታ ከፍ ስለሚያደርገው ያለው አንድምታ ቀላል አይደለም።
ምሁራኑ ኢትዮጵያን አንድነታቸውን አጠናክረው እንዲቀጥሉና ግድቡ እስኪጠናቀቅ ሁሉም የድርሻውን እንዲወጣ ጥሪ አቅርበዋል።
አገር ከሃይማኖትም ከብሔርም ከፖለቲካ ፓርቲም ከስልጣንም ይቀድማል የሚለውን ያን ወስደን ይሄ ደግሞ የጋራ ማንነታችን አሻራ ያረፈበት ፕሮጀክት ነው። በዚህ በጀመርነው አግባብ ልንጨርሰው ይገባል። ይሄን ስናደርግ real ም የዚህኛው ትውልድ ኢትዮጵያ ውስጥ ሁለተኛውን አድዋ ያረጋግጣል።
ለኢቲቪ ዘገባ ሰለሞን ጸጋዬ፣ ባህር ዳር።